ዜማ አቢኒ ጋር ቆይታ ወደ ቤቷ ስትሄድ መንገድ ላይ በሰዎች ተጠለፈች። እናም አቢኒ በተደጋጋሚ ስልኳን ደወለላት። ነገር ግን ደግሞ ስልኳ አይነሳም። በሄደችበት በመንገድ እየሄደ ሲደውል ስልኳ የሆነ ቦታ ይጠራል። በጣም ደነገጠ። ስልኳ መሬት ላይ ወድቆ ነበረ። እናም ሲያየው የእሷ ስልክ ነው። እሷ ግን የት እንደሄደች አያውቅም። በጣም ደነገጠ። ቆይ እሺ ይህን ነገር ያደረገው ማን ነው? ማን ሊሆን ይችላል? ይላል አቢኒ በጣም አዘነ። ፍቅሬን መፈለግ አለብኝ፣ የት ነው የገባችው? እያለም ማለት ጀመረ። እናም ዜማ የት እንደገባች አይታወቅም። አቢን የሚመሰለው ናቲ ያሳግታት ነበረ። እናም በተደጋጋሚ ለናቲ ደወለ። ናቲም ስልኩን እያየ ደግሞ ምን አባቱ ፈልጎ ነው አሁን የሚደውለው ምን ቀረውና ነው እያለ ናቲም በጣም ተክሶ ቁጭ ብሏል። ምክንያቱም ደግሞ ዜማ ከሱ ተለይታለች። ዜማን እንደማያገኛት ስላወቀ በጣም አዝኗል። እናም ስልኩ ሲደወልለት በተደጋጋሚ ደግሞ ምን አባቱ ፈልጎ ነው እያለ ስልኩንም መዝጋት ጀመረ። እናም አቢኒም ያዳጋ ይሄዳል። ያዳጋ ሄዶ እባክን ያዳ እባክን ናቲ እየተጠቀመብን ነው፣ ማስታወስ ስትጀምር እንዳይቆጭህ እባክን እባክን ዜማ የት ነው ያለችው ንገረኝ፣ የት ነው ያረጋቸዋት ይላል። እኔ የማውቀው ነገር የለም ይኸውልህ እኔ ከትላንት ጀምሬ ናቲንም አላየሁትም ይለዋል። እኔም እያለቀሰ ወይኔ ሰይጣን ወይኔ ዜማኔ ታርጓት ነውን እያለ ማዘን ጀመረ። ያዳም ግራ ተጋባ። ካቢኒ ተረጋጋና ነገሩን በደንብ አስረዳኝ። ቆይ ምን እያልክ ነው? እኔ እኮ ምንም ነገር ሊገባኝ አልቻለም። ቆይ ለምንድን ነው ቆይ እሱ ሊወስዳት የሚችለው ይለዋል። ድም ዜማ ወደ እኔ እየመጣች እያለ በስልክ እያወራን ጩኸቷን ሰሞኝ ከዛ በኋላ ፈለግኳት፣ ግን ደግሞ በመንገድ ላይ የፈለግኳት እያለ ስልኳን አገኘሁት መሬት ላይ ወድቆ ይለዋል። ዜማን ፈለግኳት፣ ግን ደግሞ ላገኛት አልቻልኩም። ቤታቸውም ሄድኩኝ። ሲሄድ ግን ሰራተኛዋ ከወጣች ቆየች አለችኝ። በቃውን ምንድነው ማድረግ ያለብኝ? አዳም በጣም ተጨናነቀ። በቃ ይዞህ እንፈልጋታለን፣ ፖሊስ ጣቢያ አመለከትክ ይለዋል። ፖሊስ ጣቢያ ከሆን አላመለከትኩም ይለዋል። በቃ ይዞህ ተረጋጋ፣ እንፈልጋታለን። እኔም አቤኔ ጋ ሄዳለሁ፣ አንተም ደግሞ ፖሊስ ጣቢያ ሄደህ አመልክት ይለዋል። ኖዋም በተደጋጋሚ ለናቲ ስልክ ትደውላለች። ናቲም ስልኩን አያነሳም። ቆይ ግን ናቲ ለምንድን ነው ስልኩን የማያነሳው? ከኔ ጋር የሆነ game እየተጫወተ ሳይሆን አይቀርም ትላለች። ዜማም በጣም ደንግጣለች። እንደዚህ አስቦ ከሆነ እኔ ነዋን አላወቀኝማ አልለቀውም ትላለች። አቤኒም ስልኩን ማንሳት አልፈለገም። እናም ጓደኛው ያየዋል ስልኩን። ጓደኛውም ስልኩን ያነሳና እንዴት ነሽ ይላታል። ሰላም ይባባሉና እሺ ናቲ አንተ ጋ ነው ትለዋለች። ናቲ ሰሞኑን ጥሩ mood ላይ አይደለም ይላታል። አይ ግን በሰላም ነው የፈለግሽው ይላታል። አይ ስደውልለት ስለማያነሳ ነው ለዛ ነው ቢያንስ እንኳን ሲጨርስ ቃል የገባልኝን ነገር እንዲያደርግልኝ ፈልጋለሁ ትላለች። ምክንያቱም ደግሞ ውሸት ዋሽታ ወይም ደግሞ ዳና አቢኔን ካጣላች በኋላ ቃል የገባላት ነበረ። ግን ደግሞ እሱ አውቆ እየቀለደ ነው እንጂ ቆይ ታውቂያለሽ፣ ጉድጓድ ነው የምቆፍርልሽ፣ አንቺን እቀብርሻለሁ አብሬ፣ አንቺ ደግሞ እኔ እስከምጠቀምብሽ ነው እንጂ የራስሽ ጉዳይ ሲላትም ነበር። ምን ስራ ነው ይላታል። የምን ስራ ነው ማለት ሙዚቃ አሰራሻለሁ ብላችሁ እኮ ያላችሁኝን ነገር ሁሉ እያደረግኩ ነበር ትላለች እኮ እና አልተሳካማ። ዜማ ሁሉን ነገር አውቃለች። ስለዚህ ሁሉም ነገር አብቅተዋል ይላታል። እኮ ታዲያ የኔ ችግር አይደለም የራሳችሁ ችግር ነው። እኔ እኮ እናንተ ያላችሁኝን ሁሉ አድርጌያለሁ ትላለች። ቃሺ ለማንኛውም ናቲ ጥሩ mood ላይ አይደለም፣ ሲሻለው እንዲደውልሽ አረጋለሁ ይላታል ነዋም። ነዋም እሺ ይሁን በቃ ብላ ስልኩን ትዘጋለች። ነዋም በጣም ተናዳለች። ምክንያቱም ደግሞ ከጨዋታ ውጭ ስላደረጓት። እናም ቆይማ ባልሰራላችሁ እኔ ነው አይደለውም እያለ ትላለች። በተደጋጋሚ ናቲ ጋ ይደውላል። ናቲም ስልኩን አያነሳም። ያዳም በጣም ይበሳጫል። አቤል ወይንም ናቲ ለአዳ ስልክ አያነሳም። እናም ያዳ በተደጋጋሚ ደወለ። ነገር ግን ደግሞ ስልኩ አይነሳም። ከዛም ነዋ ጋ ይደውላል። ነዋ ጋ ደውሎ ስሚ ነዋ ከነጋ ናቲን አይተሸዋል እንዴ ይላታል። አይ እኔ አላገኘሁትም። ምን ነው በሰላም ነው? ምን ተፈጥሮ ነው ትለዋለች። አይ ምንም አይደለም። እሺ በቃ እስኪ የኢዮብን ስልክ ላኪልኝ ይላታል። እሺ ግን ለምን ፈልገው ነው? በሰላም ነው ትለዋለች። እናም ያዳም አሁን ስልኩን ላኪልኝ፣ ሁሉን ነገር በኋላ አወራሻለሁ ይላታል። ስልኩንም ላከችለት። እናም ለኢዮብ ይደውላል። ኢዮብን ስልኩን ያዋል። ይሄ ደግሞ የማን ስልክ ነው ብሎ ስልኩን ያነሳል እና ሰላም ኢዮባ ይለዋል። ይቅርታ ስልክ ተሳስተሃል ይለዋል። የምን አባህ ኢዮብ ይልና እንደገና ያዳ አንተ ነህ እንዴ? በጣም ይቅርታ የሆኑ ሰዎች እየረበሹ ስለሆነ እነሱ መስለውኝ ነው፣ በጣም ይቅርታ ይለዋል። እናም የት እንዳለ ይጠይቀዋል። ያለበትን ቦታ ይነግረዋል። ባለፈው የተገናኘንበት እዛ ጋ ነኝ ያለሁት ይለዋል። እና እሽ በቃ መጠው ሲለው መጠው ብሎ በጣም ይደነግጣል። እሽ በቃ ጠብቃለሁ፣ ግን ደግሞ ምን ነው በሰላም ነው ይለዋል። እናም ስመጣ አወራሃለሁ ብሎ ያዳም ስልኩን ዘግቶ ወደ እሱ ይሄዳል። አቤኒም እየፈለገ ነው። ዜማዬ የት እንደገባች አይታወቅም። እናም በየቦታው ሄደ፣ ነገር ግን ደግሞ ሊያገኛት አልቻለም። እዮብም ቆይ ደግሞ ምን አባቱ ፈልጎ ነው አንድ ነገር አደርጋለሁ ቢል በኮበል ነው ጭንቅላቱን የምለው ይላል። ያዳ ሊመጣ ስለሆነ በጣም ደንግጧል። ምክንያቱም ደግሞ ለምን ፈልጎኝ ነው እያለ እኔም ሄደ በየቦታው ነገር ግን ደግሞ ሊያገኛት አልቻለም። በጣም አዘነ። ሁልጊዜ የሚቀመጡበት ጋር ቁጭ አለ። አዘነ በጣም በፊት ያሳለፉትንና እንዲሁም ደግሞ የሚጫወቱትን አስታወሰ። አንገቱን ደፍቶ ስቅስቅ ብሎ አለቀሰ። አቤኔም በጣም ይጨናነቃል። ወይኔ ውሻ ቆይ ግን ምን አድርጓት ነሆን? ምን አለበት ደውዬ ነው የባልላት ኑሮ ይህ ሁሉ ችግር አይመጣም ነበር እያለ በጣም ያስበዋል። እሱ ያሰበው ግን ናቲ እንዳገታት ነበር። ናቲ ግን ደግሞ አላገኛትም። ዜማን ማን ወሰዳት? ማን ይመስላችኋል? ውድ ቤተሰቦቼ ሀሳባችን comment ላይ አስቀምጡ።